በሱዳን ከአንድ ዓመት በፊት ህዝብ እንዲፈናቀልና በዳርፉር ግዛት የብሔር ግጭት እንዲቀሰቀስ ምክንያት የሆነው ጦርነት አሁንም አልቆመም። በሱዳን ጦርና በሱዳን ፈጥኖ ደራሽ ኃይል እንደ አውሮፓውያን አቆጣጠር አፕሪል 15 ቀን 2023 የጀመረው ጦርነት 15,550 ሰዎች ለሞት የዳረገ ነው። ባለፈው ዓመት ሚያዝያ አጋማሽ ከግጭቱ መቀስቀስ በፊት በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል ለወራት የቆየ ውጥረት ነበር። የሱዳን ጦር ፈጥኖ ደራሽ ኃይሎች በ2021 በትብብር የሲቪል መንግስቱን ከስልጣን ካስወገዱ በኋላ ብዙም ሳይቆዩ ነበር አለመግባባት ውስጥ የገቡት። በእቅዱ መሰረት የሱዳን ጦርና ፈጥኖ ደራሽ ኃይሎች ስልጣኑን ለሲቪል መንግስት አሳልፈው እንዲሰጡ የሚያደርግ ነው። የሁለቱ ኃይሎች አለመግባባት ገሃድ የወጣው ሀገሪቱ በሲቪል መንግስት አስተዳደር እንድትመራ ለማድረግ በተጀመረውና ዓለም አቀፍ ድጋፍ ባለው የሽግግር እቅድ ምክንያት ነበር። በዚህ እቅድ ውስጥ የተካተቱት የፈጥኖ ደራሽ ኃይሎች ወደ ሱዳን ጦር የሚካተቱበት ቀነ ገደብና በመካከላቸው የሚኖረው የስልጣን ክፍፍል አጨቃጫቂ ጉዳዮች ሆነው ሊወጡ ችለዋል። የጦርነቱ ዋነኛ መነሻ በሌተናል ጀነራል ደጋሎ ስር ያሉ ታጣቂዎች በአገሪቱ ጦር ስር ውስጥ እንዲካተቱ የቀረበው ጥያቄ ለመፈጸም ፈቃደኛ አልሆኑም። ሁለቱ ጀነራሎች ከዓመት በፊት የቀድሞውን ፕሬዝዳንት ከስልጣን ያስወገደው ህዝባዊ አመፅ የሚመኘውን ዲሞክራሲያዊ ስርዓት ከመትከል ይልቅ የገቡበት የእርስ በርስ መወነጃጀልና የስልጣን ፉክክር ስለመሆኑ በርካቶች ይናገራሉ። አንድ ዓመት ባስቆጠረው የሱዳን ጦርነት 25 ሚሊዮን ሰዎች እርዳታና እገዛ የሚፈልጉ ሲሆን ከእነዚህ ሰዎች መካከል 14 ሚሊዮን ህጻናት ናቸው። ከሱዳን ህዝብ አንድ ሶስተኛ የሚሆነው ክፉኛ የምግብ ደህንነት እጦት አጋጥሞታል። ከ8.6 ሚሊዮን የሚልቅ ህዝብ ማለትም ከመላ ህዝቡ 16% የሚሆነው ህዝብ ከመኖሪያ ቤታቸው ተፈናቅለዋል። በጦርነቱ ሳቢያ የተሰደዱ ነዋሪዎች በሱዳን ወይም በጎረቤት ሀገራት ለመጠለል ተገደዋል። ይህም ሱዳን ትልቋ የተፈናቃዮች ሀገር አድርጓታል። 17.7 ሚሊዮን ሱዳናውያን ለከፋ ረሃብ የተጋለጡ ሲሆን 4.9 ሚሊዮን በግጭትና የተደራጁ ሁከት ለድንገተኛ አደጋ የተጋለጡ መሆናቸውን የተዘገበ ሲሆን ለድንገተኛ ረሃብ የተጋለጡም ናቸው። ካርቱምን ጨምሮ በበርካታ የሱዳን ከተሞች በአገሪቱ ዋና ጦርና ከ100,000 በላይ የልዩ ኃይል አባላት አሉት በሚባለው የፈጥኖ ደራሽ አባላት መካከል የሚደረገው ውጊያ ሁለቱ ጀነራሎች እርስ በርስ በገቡት አታካራ አገሪቱን ወደ ዲሞክራሲያዊ የሲቪል አስተዳደር ለማስተላለፍ የሚደረገውን ጥረት ተስፋ ቢስ አድርጎታል። በሱዳን ካሉ የውጭ ተዋናዮች ውስጥ የቅጥረኛ ተዋጊ ቡድን በመባል የሚታወቀው ዋግነር ግሩፕ ከሱዳን ልዩ ኃይል አዛዥ ጀነራል ዳጋሎ ጋር ጠንካራ ግንኙነት እንዳላቸው ይነገራል። የሁለቱ ቡድኖች ግንኙነት የሚገለጸው በዋነኝነት በሱዳን በህገወጥ መንገድ ወርቅ በመነገድ ቢሊዮነር እንደሆኑ በሚነገርላቸው የልዩ ኃይል አዛዥ ጋር ባላቸው ቁርኝት ነው። የሱዳን ጦር ከግብጽ ጋር ያለው ቁርኝት የሚጠረጠር በመሆኑ የፈጥኖ ደራሽ ኃይሉ ተዋጊዎች በድንበር ከተማ የሚገኙትን የግብጽ ወታደሮች መማረኩ ይታወሳል። የፈጥኖ ደራሽ ኃይልና የግብጽ መንግስት በመነጋገር ወታደሮቹ እንዲለቀቁና ወደ ግብጽ እንዲመለሱ ተደርጓል። በሱዳን አንድ ዓመት ያስቆጠረው ጦርነት 15,500 ሰዎች መገደላቸው ይነገራል። የፈጥኖ ደራሽ ኃይሉ ወታደሮች የካርቱም ከተማን የተቆጣጠሩ ሲሆን በመዲናዋ አልፎ አልፎ በአጎራባች ከተሞች ሁከት እንዲፈጠር በመደረጉ ሱዳናውያን ከተሞቹን እንዲለቁ አድርጓል። የሱዳንን ችግር በሰላማዊ መንገድ ለመፍታት የተለያዩ ጥረቶች ሲደረጉ ቆይተዋል። 16 ወራት የዘለቀውን የሱዳን የእርስ በርስ ጦርነት ለማስቆም ያለመ የሰላም ውይይት ካለፈው ሳምንት ጀምሮ በጄኔቫ በመካሄድ ላይ ነው። የሰላም ውይይቱን አሜሪካ ከሳውዲ አረቢያና አስተናጋጇ ስዊዘርላንድ ጋር እንዳዘጋጀች የተነገረ ሲሆን የመንግስታቱ ድርጅትና የአፍሪካ ህብረት፣ ግብፅና የተባበሩት አረብ ኤሚሬቶች በታዛቢነት የተገኙበት መሆኑም ታውቋል። በሱዳን የእርስ በርስ ጦርነት እስካሁን ከ10 ሚሊዮን ህዝብ በላይ እንደተፈናቀለና 1 ሚሊዮን የሚሆኑ ደግሞ ለገዳይ ረሃብ ተጋልጠው በሞት አፋፍ ላይ መሆናቸውን የመንግስታቱ ድርጅት ልዩ ልዩ ዘርፎች የሚያወጧቸው ዘገባዎች ያመለክታሉ። ሆኖም ግን ህዝቡን እያጫረሱ ያሉት የሱዳን ተፋላሚ ኃይሎች ወደ ድርድር ማምጣቱ ቀላል እንዳልሆነ የሚታይ ሲሆን የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ለዚህ ሁለት ምክንያቶችን ይጠቅሳሉ። አንደኛው የሁለቱ ጀነራሎች ትግል ለህዝብ ግድ የሌለው የስልጣን ትግል መሆኑ ነው። ሁለተኛው በሱዳን ላይ ልዩ ፍላጎትና ጥቅም ያላቸው የውጭ አገሮች ጣልቃ መግባት ነው በማለት እነዚህ ነገሮች በአንድ ላይ የሱዳንን ሰላም ሩቅ ያደረጉት መሆኑን ገልጸዋል።